150,000 እንግዲህ ለእኔ ለደሃዋ ትንሽ ብር አይደለም። ማሌሽ እኔ ማዳም ቤት ቢያንስ በትንሹ 50 50 ቢያንስ በቃ 4 ወር እንኳን በደንብ መጠረር አለብኝ ያን ብር ለማግኘት። እና የምንልሽ ነገር ነው፣ ያን ደስ እኮ አይልም እውነት፣ የሆነ በቃ የሚደብር ነገር አለው እና ሰላም አለይኩም፣ እንዴት ናችሁልኝ? ከብዙ መጥፋት በኋላ ተከስቻለሁኝ እና በ like በ comment እንደምትቀበሉኝ ተስፋ አድርጋለሁኝ። በሮዚ ጉዳይ ላይ የሆነ ነገር ለማለት ፈልጌ ነው የተከሰትኩት። ያው እንግዲህ አሁን አሁን እየተለመድ ነው ኢትዮጵያውያን ዩቲዩበሮች አሊያም የሚዲያ ሰዎች በጣም በታወቁ ቁጥር፣ ህዝብ ትኩረት በሰጣቸው ቁጥር የሆነ ሰዓት ላይ የሚያደርጋቸው ነገር አለ። ገባችኋ? አዎ እንደሱ የሆነ በቃ የሆነ ሰዓት ላይ ሾጥ የሚያደርጋቸው ነገር አለ እና ሲላቸው prank እያሉ ይጃጃሉብናል፣ ሲላቸው የሆነ ነገር ሲላቸው በቃ እንደዛ ነገር። እና ሮዝም እንግዲህ ሮዚ prank ይሁን እውነት ይሁን በማናውቀው ነገር ለመነጋገሪያ ለመሆን ስትል መታለች። ሊያው ደግሞ አስባችሁታል። ትላንትና ከትላንትና ወዲያ አብረን በቪዲዮ ስንመለከታቸው የነበሩ፣ አብረው የሚታዩ የነበሩ ጓደኛ ማማቾች ብሬን በላኝ ብሬን በላኝ ሊበት ነው ሰጥቼው። እውነት ለመናገር እኔም ልበት ነው ቢሰጠኝ ቀላል እበላለሁ እንዴ? እንዴ ትቀልዳላችሁ እንዴ? የሆነ ሆኖ ቀልድ ቀልድ ነው እና እየገረመኝ ነው። እኔ እየገረመኝ ነው። ብሩን ስሰጠው እንደው የኢትዮጵያ ሕዝብ ወይ እኔን የምትከታተሉ ሰዎች ወይ ብሩን ልሰጠው ነው ልስጠው ወይ ብላ አማክራናለች፣ ጠይቃናለች። እና ልክ አሁን ተበላው ለማለት ግን እያለቀሰች ምናምን መጣች። እሺ አሁን እኛ ምን እናድርግ? እኛ ፖሊስ ጣቢያ ነን፣ ብር አስመላሽ ነን፣ ብር ምንድን ነን? ቆይ እኔ እኮ ግራ ግብት ነው የሚለው። የሆነ ሲጋቡ ያማከሩን ይመስል ሲፋቱ ይመጡና እኛ ላይ ያለቅሳሉ። የሆነ ነገር ያደርጉና ያማከሩን ይመስል በዚህ ገብቼ በዛ ወጥቼ ይሉናል። ፍቅር ሲይዘው እኔን ያማከረኝ ይመስል ይመጣና ፍቅር ያዘኝ፣ አበድኩላት፣ ላብድላት ነው ተነቀስኳት ይላሉ። እንደው ጉድ እኮ ነው። እኮ እንዴት ነው ግን የሚያስቡት? ረቢ እንዴት ነው ግን? በጣም ይሄ እኮ ንቀት ነው ማለት። ብዙ ጊዜ አሁን ይሄ ታዋቂ በሆኑ ኢትዮጵያውያን ላይ የምመለከተው ነገር ለተመልካቾቻቸው ያላቸውን ንቀት እንደ ሰውም እኮ አይቆጥሩንም። የሆነ እንደ ሮቦት እንደ ጅል በቃ እንደ ሕፃን እኮ ነው የሚያዩ። በእነሱ ነው የምስቀው፣ በተመልካቹ ነው የምስቀው፣ በራሴ ነው የምስቀው፣ አላውቅም። እና ግን የሆነ በቃ እንደ ጅል አድርገው እንደ ሞኝ አድርገው የሚያዩን ነገር ወላሂ በጣም ያስቀኛል። በዛ ላይ ደግሞ እኮ የሆነ በቃ wow የተባለ idea አምጥተው ምናምን prank ቢያደርጉን እኮ እሺ፣ እንደ ብሬክስ አሁን ለምሳሌ በቃ እንደዚህ አይነት የሆነ በቃ የማይረባ ተራ ነገር ያመጡና ከዛ እኛም ሞኞች ነን የእነሱን አጀንዳ ወር ሁላ በቃ ተተተተተ ስንል እንገርማለን። እና በእርግጥ ራሳችንን የምናስንቀው እኛው ነን፣ እኛ ተመልካቾች ነን። በቃ እንደዚህ አይነት ነገር አንድ አጀንዳ ሲሰጡን ተቀብለን የምናስተጋባው ነገር ነው። ሁለተኛ ደግሞ እነሱ ያውቃሉ ወሬ እንወዳለን። በቃ ወሬ ነፍሳችን ነው። እውነት ይሁን በቃ የሚገርም የሚገርም የሆነ ትምህርት በሁሉም ነገር የሚጠቅም ራስን የሚያበለጽግ ትምህርት የሚሰጥን ሰውና አንድ ሰው prank ቅብርጥስ ምንትስ እያለ የሚያጃጅልን ሰው ብትመለከቱት በ view በሉት፣ በ like በሉት፣ በ comment በሉት፣ በ share በሉት፣ ይሄ ዩቲዩበሮች መቀባበል ላይ ብትመለከቱት በፍጹም አይገናኝም። ይሄ እንቶ ፈንቶ በጣም ብዙ ተመልካች አለው፣ ብዙዎች ይቀባበሉታል። በቃ ህዝቤ ሁላ እዛ ነው ያለው። መልካምን ነገር ይዞ ወደ መጣው ጋር ደግሞ ብትሄዱ ተመልካች የለም ምን የለም፣ ጸጥ ረጭ ነው በቃ። እና ምን ለማለት ነገር ነው፣ እነሱ የሚሰጡን እኛ የምንፈልገው ነው የሚሰጡን። በቃ እኛ የምንፈልገውን ያውቃሉ፣ የምንፈልገውን ይሰጡንና በደንብ ያጃጅሉናል፣ በደንብ ያጀዝቡናል። ግን ደግሞ አንዳንዴ የሚሰራው ሰው ህዝቡ ምንድነው የሚፈልገው የሚለው መስጠቱ ምናልባት የተሻለ view ሊያመጣለት ይችላል፣ የተሻለ ገቢ ሊያስገባለት፣ የተሻለ ነገር ሊያገኝበት ይችል ይሆናል። ግን ይሁን መለስ ብላችሁ ስታስቡት ግን እርካታ አይኖረውም። ምክንያቱም እንተኮንቶ የማይረባ ነገር ይሄ ራስን ክብርን ማዋረድ፣ ጓደኝነትን ማርከስ ነው እና በዚህ መንገድ የሚመጣ ገንዘብ ደግሞ በፍጹም እኔ እንጃ አላውቅም። ምናልባት ሲደጋገም ጅዝብ ትሉና ገንዘቡ ብቻ ይታያችኋል። ሆኖም ግን ይሄ የሞራል ክስረቱ ምናምኑ ብዙም ላይታይ ይችላል። ግን እኔ አልመክርም። በአጠቃላይ በቃ የሆነ ሰው ማደግ ካለበት እነሱ ሲጀመር ያደጉ ናቸው። ማሻላ ህዝብ ፊት ለህዝቡ አዲስ ያልሆኑ፣ በጣም የታወቁ፣ በጣም በጥሩ ስራ ማለት በቃ ይሄ እንደው በሚያዝናናው ዘርፍ ላይ በቀደም ፊት ለፊት ላይ የሚታዩ ናቸው እና በዛ ነገር የተሻለ idea ይዘው መጥተው መስራት ሲችሉ እንደዚህ ባይወርዱ ጥሩ ነበረ። ግን ደግሞ ያው እንግዲህ ወርደዋል እና አንዴ ወርደዋል፣ ምንም ማድረግ አይቻልም። ሆኖም ግን ምን ለማለት ፈለግኩኝ መሰላችሁ? ተመልካቾች ግን ምንድን ነው የምንመለከተው የሚለውን ነገር እውነት በጣም በጣም ማሰብ አለብን። ምንድን ነው አሁን ብሬን በላኝ ብላ አለቀሰች። ከዚህ ምንድን ነው ልማር የምችለው? ከዚህ በኋላ እኔ ከጓደኞቼ ጋር እንዴት ነው የምኗኗር የምችለው? ምን ያክል ነው የሆነ በቃ ማርከስ ብሬክስ ባለፈው በትዳሩ በዛ ልክ ነው እንግዲህ የቀጠፈው። Prank ም ቢሆንም አስባችሁታል። ይሄ ጓደኝነትን፣ ትዳርን፣ የሆነን ነገር ማርከስን ቀስ በቀስ እያለማመዱን ነው እና በተቻለ መጠን እንደ ተመልካች ብናስብ ምንድነው የሚጠቅመን የሚለው ብናቅ መልካም ነው እላለሁኝ። አበዛውባችሁ መሰለኝ። ያው ብቻዬን ከማብሰለስለው እንደው ለእናንተም እንደው በቃ ስሜቴን ልግለጽላችሁ ብዬ ነው እና ሮዝዬ በወጣ የተካ ደግሞ ዝም ብለሽ እኮ ነው እዚህ ያለቃቀሽው እንጂ እኮ የሰጠሽው ሊበት ነው አይደለ? አሁን ነገ ከነገ ወዲያ የሆነበት ለቪዲዮ ሲበት ነው ታገኛለሽ። ያኔ ለቀም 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 ማድረግ ነው ገንዘብሽን እና ይህን ያክል ዝም ብለሽ አካበሽ ነው እንጂ እኮ ቀላል ነገር ነው። ያው መበተን የለመደ ነው እና ነገም ከነገ ወዲያም ብትን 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 ሲያደርገው አንቺ ከስር ስር ልቅም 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 አድርገሽ ብርሽን ማግኘት ትችላለሽ እና እንደምታገኙም ተስፋ አደርጋለሁኝ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ከብዙ ጊዜ በኋላ ቪዲዮ ስለሰራው mood ኡ ሁላ ጠፍቶብኛል። በቃ እንደምታዩት ነው። በጣም የመካከሉ ንግግሮች ምናምን እየጠፉብኝ ነበር እና ካሁን በኋላ ሞልቼ ስለምፈስ እየተስተካከለ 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 ቦታ ወደ ቦታው ይመለሳል ብዬ ተስፋ አድርጋለሁኝ። እና ደግሞ አይኔ ቦግ ምናምን ብልጭ ካለባቸው የእንቅልፍ ሰዓቴ ነው እና በትግል ነው ግልጥ እያደረግኩት ያለሁት እና ወሬ አላብዛባችሁ ከዚህ በላይ ማለት ፈልጌ ነው እና ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁኝ።